ሰላም ጤና ይስጥልን ውድ የፌስቡክ ተመልካቾቼ፣ ሜሪያም ነኝ። ዛሬ ደግሞ እስቲ የሰው ልጅ ለመለወጥ ምን ያስፈልገዋል የሚለውን ርዕስ ይዤ መጣሁ። ከእህት ከወንድሜ ጋር ቁጭ ብለን ስንነጋገር ይህ ርዕስ ተነሳና ትንሽ ተከራከረን። ስለዚህ እስቲ ወደ እናንተ ላምጣው ብዬ አሰብኩኝ። የሰው ልጅ ለመለወጥ፣ በህይወቱ ላይ አንዲት ለውጥ ለማምጣት ምን የሚያስፈልገው ይመስላችኋል? አንዲት ነገር ብቻ ነው የሚያስፈልገው፣ ፍላጎት። ጠንካራ ከልብ የመነጨ ፍላጎት። ሌላው የሚያስፈልጉት ነገሮች ከዛ በኋላ ራሳቸው ወደሱ መምጣት ይጀምራሉ። በአብዛኞቻችን ቁሳዊ ነገሮች፣ ገንዘብ፣ እድል ምናምን ከሌለን አንድ ነገር ለመቀየር መነሳት ያለብን፣ መጀመር ያለብን አይመስለንም። ያ ግን ትክክል አይደለም። አባባሉም እንደሚለው ፍላጎቱ ካለ መንገዱ ሁሌም አለ። የተለያዩ ትልቅ ቦታ የደረሱ ሰዎችን ታሪክ ልብ ብለን ስንመለከት፣ ስናነብ የደረሱበት ቦታ ለመድረስ መጀመሪያ የነበራቸው ከልብ የመነጨና ጠንካራ ፍላጎት ነው። ፍላጎት ከሌለን ምንም ማድረግ አንችልም። ለምሳሌ አንድ ሰው ውፍረቱን መቀነስ ስለሚፈልግ ከሆነና እኔ ጂም ለመሄድ ገንዘብ የለኝም፣ እኔ ሞራል ስለሌለኝ የሚያበረታታኝ ሰው ያስፈልገኛል፣ አሰልጣኝ ያስፈልገኛል ምናምን እያለ ምክንያቶች የሚደረድር ከሆነ ይህ ሰው ከልብ የመቀየር ፍላጎት የለውም። ከልብ ውፍረቱን የማጥፋት ፍላጎት የለውም። ለምን? ውፍረት ለማጥፋት ጂም መሄድ አያስፈልግም። እዛው ግቢ ውስጥ ሮጥ ሮጥ ማለት፣ ሰፈር ውስጥ ሮጥ ሮጥ ማለት፣ የተለያዩ የአካል ብቃት እንቅስቃሴዎችን ማድረግ ይችላል። ከዛ ደግሞ አበላሉን ማስተካከል ነው፣ አመጋገቡን ማስተካከል ነው። ይህ ብቻ ነው የሚያስፈልገው ውፍረት ለመቀነስ። ስለዚህ በዚህ ዓመት ህይወታችሁ ላይ ምን ለመቀየር አስባችኋል? እስቲ ራሳችሁን ጠይቁት። ከልብ የመነጨ ፍላጎት አላችሁ? አለበለዚያ ውጤቱ ብዙ አጥጋቢ ላይሆን ይችላል። ምን ይመስላችኋል? እስቲ ከታች comment በማድረግ እንነጋገር። Like እና share ማድረጉንም እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።